በየጊዜው አስተማሪ የሆኑ ቪዲዮዎችን ወደ እናንተ የምናደርስበት ኦሪዮን ቴክ ቲዩብ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። በዚህ ቪዲዮ የማሳያችሁ የአንድን image ወይም ፎቶ background እንዴት አድርገን ማጥፋት እንደምንችል ወይም የአንድን image ወይም ፎቶ የነበረውን background አጥፍተን እንዴት transparent የሆነ background እንዲኖረው ማድረግ እንችላለን የሚለው ነው። ለምሳሌ እንደዚህ አይነት image ቢኖራችሁ ወደ Word ወይም ወደ PowerPoint document ይህንን image add ማድረግ ብትፈልጉ ያላችሁ አንደኛው option ይህንን image directly copy አድርጋችሁ PowerPoint ኣችሁ ላይ paste ማድረግ ሊሆን ይችላል። ወይም በተመሳሳይ ወደ Word document ኣችሁን paste ማድረግ ሊሆን ይችላል። ነገር ግን እናንተ interested የምትሆኑት ወይም የሆናችሁት only kangaroo part ብቻ ቢሆን፣ ይህንን background ኡን ባትፈልጉት ካንጋሮውን ብቻ እዚህ ጋር PowerPoint ኣችሁ ወይም Word ኣችሁ ላይ እንዲቀመጥላችሁ የምትፈልጉት ካንጋሮ ብቻ transparent background ኑሮት እንዲሆን ብትፈልጉ ይህንን እንዴት ማከናወን እንችላለን ወይም ደግሞ ይህንን background እንዴት ማጥፋት እንችላለን የሚለውን በዚህ ቪዲዮ step by step አሳያችኋለሁ። ይህን ተግባር ለማከናወን የ Photoshop ጠበብት መሆን አያስፈልጋችሁም፣ ወይም ደግሞ ሌላ ሶፍትዌር መጠቀም አያስፈልጋችሁም። The only thing የሚያስፈልጋችሁ Windows 10 ያለው ኮምፒውተር ብቻ ነው። ኮምፒውተራችሁ ከ Windows 10 version በታች ከሆነ እሱን upgrade ማድረግ አለባችሁ። Then ኮምፒውተራችሁ search bar ጋር ሄዳችሁ Paint 3D ብላችሁ ትጽፉና ይሄ ይመጣላችኋል። Then እሱን click አድርጋችሁ ትከፍቱታላችሁ። ከከፈተላችሁ በኋላ new፣ አሁን እንደዚህ አይነት ነገር ይመጣላችኋል። ከዛ background ኡን ማጥፋት የምትፈልጉትን image drag አድርጋችሁ እዚህ ጋር drop ታደርጉታላችሁ። ማለት ለምሳሌ እኔ ይሄ image አለኝ። ይህንን image ወስጄ drag አድርጌ እዚህ ጋር drop አደረኩት። እንደምታዩት እንደዚህ ይመጣልኛል። አሁን ይህንን background ለማጥፋት ወይም ካንጋሮዋን ብቻ transparent background ኑሯት እንድትወጣልኝ ነው የምፈልገው። ይህን ለማድረግ Magic Select የሚለውን tool እጠቀማለሁ። እሱም እዚህ ጋር at top sub menu ውስጥ ማግኘት ትችላላችሁ፣ Magic Select የሚል፣ ወይም ደግሞ እዚህ ጋር at right ሄዳችሁ፣ right corner ሄዳችሁ Magic Select የሚል አለ። እኔ ይህንን ተጠቅሜያለሁ። ይህንን click ሳድርገው active የሆነ rectangular selection pane ያመጣልኛል። ስለዚህ በሁሉም direction ኖች ካንጋሮዋን ብቻ ስለምፈልግ transparent background ኑሯት እንድትቀመጥልኝ በሁሉም direction ኖች ወደ ካንጋሮዋ አስጠጋዋለሁ። ልክ እነዚህ በሁሉም direction ኖች ወደ ካንጋሮዋ rectangle ኡን፣ rectangular edge ኡ በሁሉም direction ወደ ካንጋሮዋ ካስጠጋው በኋላ next ይላል። At the right corner next የሚል አለ። እሱን click አደረኩት። ይሄው እንደምታዩት በሰማያዊ መልኩ ካንጋሮዋን ብቻ identify አድርጎ አስቀምጦልኛል። ነገር ግን አንዳንዴ select ስታደርጉ የማትፈልጉትን part select ሊያደርግባችሁ ይችላል፣ ወይም ደግሞ የምትፈልጉትን part select ሳያደርገው ሊቀር ይችላል። ስለዚህ እነዚህን tool ኦች መጠቀም ትችላላችሁ ይህን fix ለማድረግ። ለምሳሌ ይህንን የማልፈልገውን እዚህ ጋር add አደረገብኝ ብል፣ select አድርጎብኛል ብል፣ እንደዚህ ይህን አልፈልገውም ብል፣ ስለዚህ እኔ ይህን ለማጥፋት፣ ይህን part ለማጥፋት ሪሙቭ የሚለውን active አድርግና ይህችን ከዚህ እመጣና እንደዚህ select አድርጌ አስቀምጠው ይሄ የምፈልጋትን እዚህ ጋር select አድርገው፣ ነገር ግን ይሄኛው የማጥፋት አልፈልገውም፣ ይህን ማጥፋት አለብኝ። ስለዚህ ይህን እንደዚህ ማጥፋት ትችላላችሁ። Select እያደረጋችሁ እንደዚህ ማጥፋት ትችላላችሁ። Select በሆነው object satisfy ከሆናችሁ፣ እኔ ለምሳሌ select በተደረገው kangaroo satisfy ሆኛለሁ። ከዛ At right corner ሄዳችሁ auto fill background የሚል አለ። እሱ check ካልሆነ check ታደርጉና done የሚል አለ። እሱን ትነኩታላችሁ። ከዛ done ካላችሁት በኋላ ምንም የሚቀየር ነገር የለም። ነገር ግን ይህንን kangaroo ን click ስታደርጉት መንቀሳቀስ ይችላል። ወደ ፈለጋችሁት ቦታ መውሰድ ትችላላችሁ። ወይም ደግሞ size ኡን መቀነስ ወይም መጨመር ትችላላችሁ። ወይም ደግሞ ወደ ተለያዩ document ኦች copy ማድረግ ትችላላችሁ። ለምሳሌ ይህንን ኮፒ ብዬው ወደ PowerPoint ወስጄ paste ማድረግ እችላለሁ። ይሄ ለምሳሌ አጥፍቼ ይህንን paste ማድረግ እችላለሁ። ይኸው ልክ እንደምታዩት transparent background ነው ያለው። የራሱን የ PowerPoint ኡን background ይወስዳል፣ white background ይወስዳል። ወይም ደግሞ Word ላይ ወስጄ ኮፒ ማድረግ እችላለሁ። አሁን ይኸው Word ላይም እንደዚሁ ምንም background ኡን አጥፍቶታል። ካንጋሮዋን ብቻ አምጥቶ ያስቀምጥልኛል ማለት ነው። ወይም ደግሞ ፎቶ transparent background ኖሮት save ማድረግ እንፈልግ ይሆናል። እሱን ለማድረግ ኮፒ ትሉትና አሁንም እዚህ ጋር መጣችሁ ሜኑ የሚለው ጋር new የሚለውን፣ ሜኑ የሚለውን ከነካችሁ በኋላ new የሚል አለ። እሱን new ትሉታላችሁ። Don't save ትሉታላችሁ። አዲስ ፋይል እንዲከፍትላችሁ ነው። Don't save ትሉታላችሁ። እንደዚህ አይነት blank space ያመጣላችኋል። እሱ ጋር ወስዳችሁ paste ትሉታላችሁ። ከዛ size ኡን ማስተካከል ትችላላችሁ። እዚህ pane ውስጥ እንዲገባላችሁ ታደርጉትና አሁን እዚህ ውስጥ ገብቶልኛል። ስትጨርሱ አሁንም ሜኑ ጋር ሄዳችሁ save as የሚለውን ትነኩታላችሁ። ከዛ ከእነዚህ ውስጥ image ትሉታላችሁ። እንደዚህ ይመጣላችኋል። Size ኡ ማስተካከል ትችላላችሁ። እዚህ ጋር 1920 በ1080 ለምሳሌ ማድረግ እችላለሁ። 1080 ማድረግ እችላለሁ። PNG መምረጥ ትችላላችሁ። እዚህ ጋር JPG፣ PNG ብዬ አልፋለሁ ለእኔ። እዚህ ጋር መጣችሁ transparency የሚለውን check አድርጉት፣ transparent እንዲሆን። ከዛ save ትሉታላችሁ። Save የምትሉትን ስትነኩት ወደ folder ኣችሁን save ማድረግ ወደምትፈልጉት folder ወስዳችሁ save ታደርጉታላችሁ። ለምሳሌ እኔ እዚህ ጋር ነው save ማድረግ የምፈልገው። እዚህ ጋር ወስጄ ስሙን kangaroo edited ብዬ save እለዋለሁ። አሁን save አድርጌያለሁ። ሄጄ check ማድረግ እችላለሁ። እዚህ ጋር እዚህ ነው ያስቀመጡት edited የሚለውን ብታዩት ይኸው transparent የሆነ image ፈጥሬያለሁ ማለት ነው። ይሄኛው ከዚህኛው image transparent የሆነ image ፈጥሬያለሁ ማለት ነው። ሁለቱም compare ማድረግ ትችላላችሁ። ይሄኛው transparent ነው፣ background የለውም። ይሄኛው background አለው። ከዚህኛው background ካለው ይሄን background አጥፍቼ ልክ እንደዚህ transparent የሆነ image መፍጠር ችያለሁ ማለት ነው። ስለዚህ እናንተም በቀላሉ ያለምንም software Windows 10 ብቻ ተጠቅማችሁ transparent የሆነ image ወይም background ን ማጥፋት ትችላላችሁ።
ስለቆይታችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ comment፣ subscribe ማድረግ እንዳትረሱ። ቻው፣ በደህና ቆዩ።